ሰላም ውድ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ የገንፎ አሰራር ይዤላችሁ መጥቻለሁ። እንዴት ይሰራል አብረን እናያለን ማለት ነው። ውድ ተመልካቾቼ እዚህ ጋር እንደምታዩት ዱቄት አለኝ፣ መጥበሻ አዘጋጅቻለሁ። መጥበሻው ላይ ሞቅ እስከሚል ድረስ አምሰዋለሁ ዱቄቱን ማለት ነው። የተጠቀምኩት ነጭ ዱቄት ነው። ስለዚህ ነጭ ዱቄት ስናምሰው ቆንጆ ነው፣ መጨረሻ ላይ ስናገነፋው እንዳይገተትብን ይጠቅመናል ማለት ነው። እዚህ ጋር እንደምታዩት ድስት ጥጃለሁ። ውሃ እየፈላ ነው። ውሃዬን የሚበቃኝን ያክል ቀንሳለሁ። ተመልካቾቼ ለቤት አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮች እንደተለመደው ትብብራችሁ አይለየኝ። ስለዚህ አሁን እዚህ ውሃዬን ቀንሻለሁ። እዚህ ጋር ትንሽ ዘይት ነው የማደርግበት፣ ድስቱ በደንብ እንዲለቅልኝ እንዳይዝብኝ ይጠቅመኛል። ጨው ጨምሬያለሁ ውድ ተከታታዮች። እዚህ ጋር ዱቄት ነው የምጨምረው። እንግዲህ እናንተ እንደ ቤተሰባችሁ ልክ ታደርጋላችሁ ማለት ነው። ዱቄቱን ግን አምሰን ከጨረስን በኋላ መንፋት አለብን። ካልተነፋ ይጓጉልብናል፣ ግዴታ መነፋት አለበት። ስለዚህ እንግዲህ በዚህ መልኩ አሸዋለሁ ማለት ነው ውድ ተመልካቾቼ። መጀመሪያ ላይ ትንሽ ያስቸግራል፣ ወፈርም ስለሚል እየቆየ ሲሄድ ለመታሸት ይመቻል። ውድ ተመልካቾች እኔ በነገራችን ላይ እዚህ እንትኑ ላይ አድርጌ አይደለም የማሸው፣ ቁጭ ብዬ በእግሬ መሬት ላይ ነው የማሸው። አሳያችኋለሁ እንዴት እንደማሸው። ምክንያቱም የጓጎለ ነገር እንዳይኖረው በደንብ እንዲታሽልኝ ይጠቅመኛልና። እዚህ ጋር ግን በአንድ እጃችን ይዘን በአንድ እጃችን ለማሸት በጣም ከባድ ስለሚሆን አይመቸንም። እናንተን ለማሳየት ያክል ነው እንጂ እዚህ ላይ እኔ በእግሬ መሬት ላይ ቁጭ ብዬ በጎንና በጎን ፎጣ አደርግበትና በፎጣው ይዤ በደንብ አድርጌ ነው ማሸው። ውድ ተመልካቾች እንዴት እንደሆነ ታውታላችሁ፣ እንዴት እንደማሸው ማለቴ ነው። ስለዚህ ትንሽ ውሃ አድርጌበት እንዳያችሁ ጥጄዋለሁ። እንደዚህ በደንብ እየበሰለ ነው። ገንፎ ስናገነፋ እሳታችንን በጣም መቀነስ አለብን። እሳቱ በጣም ከተጨመረ ቶሎ ይቃጠልና ይበላሽብናል ወይም ይጎረንናል ማለት ነው። ስለዚህ ውሃ ጠብ እያደረግን እሳታችንን በመቀነስ ቀስ አድርገን ማሸት አለብን። እንደምታዩት እንግዲህ እንደዚህ ሆኖ እየበሰለ ነው። ስቶቡ ላይ ማላሽም ከስቶቡ ላይ አውርጄ መሬት ላይ አሸዋለሁ። እንደዚህ እያደረግን በትንሽ በትንሿ ቆንጠር እያደረግን ነው የምናሸው። ሁሉንም አንድ ላይ ለማሸት አንችልም፣ ምክንያቱም በጣም እጅ ያማል። ቀነስ ቀነስ እያደረግን እንደዚህ አሸት አሸት እናደርጋለን ማለት ነው። ተከታታዮቼ በጣም ነው ጉልበት የሚጠይቀው በነገራችን ላይ ገንፎ ማገንፋት። እዚህ ላይ ተመልከቱ እንግዲህ ፎጣ አደረኩ ከታች ፎጣው ላይ ድስቱን አስቀምጬ በእግሬ ደግሞ ፎጣና ፎጣውን አጣብቄ ጎንና ጎኑን ይዤ በሁለት እጄ በደንብ አድርጌ አሸዋለሁ። እንደዚህ እያደረኩ ነው እኔ የማሸው፣ ምክንያቱም በሁለት እጃችን ሲሆን በደንብ ይታሽልናል። በአንድ እጅ ግን ለማሸት አይመችም። ስለዚህ እንዳያችሁት በሁለት እጄ በደንብ አድርጌ አሽቸዋለሁ ማለት ነው። አሁን ውሃ ጨምርና እጥዳለሁ። እንደዚህ ገልበጥ ገልበጥ እናደርገዋለን። አንደኛ ውሃው ከታች ከቂጡ ስር እንደ ከገንፎ ስር እንዲደርስልን፣ ከላይ ደግሞ ወጋ ወጋ ስናደርግ ደግሞ ከላይ ውሃ ገንፎ ላይ እንዲሆንበት፣ ከዛ እሳታችንን በመቀነስ ቀስ አድርገን እንዲበስል እናደርገዋለን። የወጋ ወጋ ማድረጋችን ውሃ እንዲገባበት ይጠቅመናል። ስለዚህ እሳቴን ቀንሼ እንደዚህ በደንብ አድርጌ እሳት እንዲመታው አደርገዋለሁ። ተከታታዮቼ like እና subscribe ማድረጋችሁን አትርሱ። የእውነት like በተለይ በጣም ወሳኝ ነገር እስከሆነ ድረስ ከተመቻችሁ like አድርጉ ውድ ተከታታዮቼ። ያነሰ የጎደለ የተጨመረ ነገር ካለ ደግሞ አስተያየታችሁን comment ላይ አስቀምጡ ውድ ቤተሰቦቼ። እንግዲህ እንደምታዩት እንደዚህ እያሸው ነው። እየበሰለ ሲሄድ ለመታሸት ቀለል ይልልናል። አሁን አሪፍ እየታሸልኝ ነው። አንደኛ ዱቄቱን መጀመሪያ ላይ ስላመስኩት አይገተትም እንደምታዩት። ሁለተኛ ነገር ደግሞ ዘይት ስላረኩበት ብዙም አይይዝም። አሁንም ውሃ ጨመርና ጥደዋለሁ። እየበሰለ ነው። ከለሩም እየተቀየረ ነው። ምክንያቱም የበሰለ ነገር ከለሩ ወደ ስኳሪ color ይቀየራል። ካልበሰለ ግን ያው እንደምታውቁት ሊጥ የመሰለ ነጭ ነው የሚሆነው። እንግዲህ እንደዚህ እያደረግኩ ውሃ እያደረግኩኝ በደንብ አድርጌ እያበሰልኩት ነው እንዳያችሁት። ገንፎ ደግሞ በደንብ መብሰል አለበት፣ በደንብ መታሸት አለበት። አሁን ላይ አሪፍ እየታሸልኝ ነው፣ እየበሰለ ስለሆነ ለእጄም ቀለል እያለኝ መጥቷል። እንደምታዩት እንግዲህ በደንብ እየታሸ ነው፣ በአይን የሚያስታውቃል መብሰሉ። ውድ ተመልካቾች ስናሸውም ደህና ይንቀሳቀስልናል። እንግዲህ እንደምታዩት በደንብ አድርጌ አሽቸዋለሁ። አሁን ከአሁን በኋላ ውሃ ሳልጨምር ዝም ብዬ ጥደዋለሁ። ግን እሳቱን ቀነስ በማድረግ ቂጡ እንዳይዝብኝ መገልበጫ ስለደረሰ ውሃ አልጨምርም። እንግዲህ እንደዛ አድርጌ ትንሽ ገጥመውና እንዲላቀቅ ከድስቱ ጋር እንዲለቅልኝ ይጠቅመኛል ማለት ነው። ስለዚህ ይኸው ከታች እንደምታዩት ድስቱ የድስቱ አልያዘም ለቋል። ስለዚህ እንገለብጣለን ማለት ነው። የምንገለብጥበት እቃ ላይ መጀመሪያ ላይ እቃችንን በቅቤ ዙሪያውን መለቅለቅ አለብን። ግልብጥ ግልብጥ ስናደርገው እንዲመቸን እንዲለቅልን፣ ቅቤ ካለቀለቅ ነው እቃውን ሞጨጭ ያደርጋል እንጂ እንደ ኳስ እንትን አይልልንም ማለት ነው። እቃውን አይለቅልንም። እኔ አሁን ለቅልቄዋለሁ። ስለዚህ አሁን ታውታላችሁ እንዴት አድርጌ እንደማድበለብለው ስለተለቀለቀ አይይዘውም እቃውም ማለት ነው። ይህ እንግዲህ ተመልከቱ፣ እንደዚህ መታ መታ ሳደርገው እንደ ኳስ ሆነልኝ እቃውን ሳይዝ ማለት ነው። ውድ ቤተሰቦቼ እንግዲህ መካከሉን አስተካክዬ ቅቤና በርበሬ ጨምሬ ጨረስኩ ማለት ነው። ይሄን የመሰለ ቆንጆ ገንፎ ሰርቻለሁ። ውድ ቤተሰቦቼ ወዳችሁና ፈቅዳችሁ እስከ መጨረሻው ድረስ ስለምትከታተሉኝ ከልብ አድርጌ ነው የማመሰግነው። ውድ ተመልካቾቼ እንግዲህ ሁላችሁም በየቤታችሁ ሞክሩት፣ ትወዱታላችሁ። እዚህ ጋር ቅቤ ያለ በርበሬ ጨምሬያለሁ። አንድ ላይ በመቀላቀል ወደ ገንፏችን ላይ እናደርጋለን። ውድ ተከታታዮች እንግዲህ ያላችሁን አስተያየት comment ላይ አስቀምጡ። በተመሳሳይ ስራ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ። እንግዲህ እንደምታዩት ቆንጆ ገንፎ ሆኗል።